ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም አለ። የሚገርም ነው። ፈተና ላይ ያላችሁ አላችሁ፣ በትዳራችሁ፣ በኑሯችሁ፣ በሕይወታችሁ፣ በስራችሁ፣ በጤናችሁ ፈተና ላይ ያላችሁ፣ በጣም ከባባድ ፈተና። አሁን ስንናገረው ቀላል ይመስላል፣ ለሰውየው ከባድ ነው። በጣም ጭንቅ ውስጥ ያላችሁ፣ መከራ ውስጥ ያላችሁ አላችሁ። ምንድን ነው የሚላችሁ? ምንድን ነው ይሄን ያህል የምታካብዱት? ምንድን ነው ይሄን ያህል የምትጨነቁት? ማተብ እስከ ማስበጠስ ቢደርስ ምን መከራ አለ? ለሰው ሁሉ ከሚሆነው መከራ በቀር ምንም የደረሰባቸው የለም። ረሃብ ነው፣ ሌሎቹም ተርበዋል። መሰደድ ነው፣ ከእናንተ በፊት ያሉ ሰዎች ተሰደዋል። መጠላት ነው፣ እመቤታችንም ተጠልታለች፣ ተሰድባለች። ምንድን ነው በሰው ላይ ያልደረሰ እናንተ ላይ የደረሰባችሁ? የኔማ ልዩ ነው ትላላችሁ። እስኪ አምጡት፣ ሌላ ሰው ላይ ያልደረሰ ፈተና ምንም የለም። በአንድ ጊዜ ቤተሰቡን፣ በአንድ ጊዜ ሀብቱን፣ በአንድ ጊዜ ጤናውን ያጣው ኢዮብ፣ በአንድ ጊዜ ሁሉ ነገር የጨላለመበት፣ ሁሉም ተፈትኖ ነው ያለፈው። ፈተና ያልደረሰበት ማንም የለም። ማንም። ምንድነው ይሄን ያህል ከባድ አድርጋችሁ የምታዩት ይለናል። የሚገርም ነው። አቅልሉት ነገሩን። እግዚአብሔርን አስችለን በሉት። ሃይማኖታችሁን እንዳትክዱ ለምኑት። ከመከራው ጋር መውጫው እንዳለ አስቡ። አታክብዱ፣ አትጠራጠሯል። የማያበቃ ነገር የለም፣ ያበቃል። ተስፋ እንዳንቆርጥ ነው። በሕይወታችን የሚያጋጥሙ መከራዎች በሙሉ መውጫ አላቸው። ያበቃል። ጊዜው ያከትማል። በእግዚአብሔር የታወቀ ጊዜ አለ። እስከዛ ድረስ መጠበቅ ብቻ ነው። ላያስችል አይሰጥም። የምትችሉት ነው የሚሰጣችሁ። ኧረ እኔ አሁንስ አልቻልኩም ትላላችሁ። ችላችሁታል። ስለቻላችሁት ነው ያላችሁት። ባትችሉትማ ትሞቱ ነበር። የሚያስችላችሁ እግዚአብሔር ነው። ልክ እንደ ክፉ ሰው ከጭነት በላይ ጭኖ ተደፋና ሙት አይልም እግዚአብሔር። በአቅማችሁ ነው። እሱን መሸከም አልችልልህም ስትሉት ነው የሚከፋው እግዚአብሔር የሚቀየመን። እንዴት አስችለውም? የሰጠው በአቅም ነው። ቅድም እንደተባለው ሰው እከክ ተሰጥቶት ጥፍር ካለው በጥፍሩ እያስታገሰ መጠበቅ ነው ያለበት እንጂ እንዴት ያጉረመርማል? ሰውነቱን እያሳከከው እጅና እግር ባይኖረውስ የሚያክበት ጎረቤት ሊጠራ ነው? በበላው ቁጥር ናና ከክሊል ሊለው ነው ሌላ ሰው። እዛው በእጁ ነው። ራሳችንን ሲበላን በእጃችን ነው የምናስታግሰው። ሰውነታችን ሲበላን በእጃችን ነው። ይሄን አብሮ ሰጥቶናል። የምትችሉትን ነው። ከአቅማችሁ በላይ አይፈትናችሁም። በዚህ እመኑት፣ አታማሩት ይላል። ሁለት መውጫው አብሮ አለ፣ እናንተ ግን አታውቁትም። አንድ ምሳሌ ልንገራችሁ። ሙሴ ነው። ሙሴ መውጫው ተሰጥቶት ነበር። የመከራ ጊዜ ግን ረሳው። እግዚአብሔር ከመውጫው ጋር ነው መከራውን ፊት ለፊቱ ያመጣለት። ሙሴ ግን አላወቀም። ትልቁ ነቢይ ወይም ትልቁ የእግዚአብሔር ልዩ ፍቅር ያለው እግዚአብሔር ገጽ በገጽ ያናገረው ሙሴ ሕዝበ እስራኤልን ወይም የእግዚአብሔርን ሕዝብ እንዲመራ የተመረጠው ሙሴ፣ ታላቁ ነቢይ ሙሴ በጣም እኛ በምንፈተነው ፈተና ተፈትኗል። የመከራ ጊዜ ማማተብ እንኳን የምትረሱ ሰዎች የላችሁ? እንረሳለን። ማማተብ ከባድ ኃይል አለው አይደለም? በስመ አብ ወወልድ ወመንፈስ ቅዱስ ብሎ ማማተብ ተረጋግቶ፣ ግን የጨነቀን ጊዜ እናማትባለን? አናማትብም። በጣም የጨነቀን ትከሻችን የከበደን ጊዜ፣ የፈራን ጊዜ ባርባር ሲለን ስመ እግዚአብሔርን እንጠራዋለን? አንጠራም። እሱ ማምለጫ አይመስለንም በፍጹም። መሳቢያችንን ሳብ አድርገን የሆነ ነገር አዎ አለ፣ ለማም ለክፉም ለደጉም የምንለው ነገር አለ። በሩን ነው የምናየው። ወይ ብንደውልለት ሰው አለ እገሌ ይባል በ5 ደቂቃ ደርሳለሁ፣ ችግር የለውም አለው። የሆነ ነገር ካጋጠመ ደውልልኝ። ግን እመቤታችን ምን እንላታለን? የጭንቅ አማላጅ። ሲጨንቀን ግን እንጠራታለን? ኧረ በጭራሽ። ቅዱስ ገብርኤል ምንድን ነው የምንለው? ከእሳት ያወጣል ከነደደው። እና እሳት ዙሪያችን ላይ ቢቀጣጠል እንጠራዋለን? ይሄ በክብሪት የሚነሳው እሳት አይደለም። የዘረኝነት እሳት አለ፣ የጥላቻ እሳት አለ፣ የክፋት እሳት አለ፣ የምቀኝነት እሳት አለ። እንጠራዋለን? አንተ ከእሳት የምታወጣው ፈጥነ ድረስልን እንለዋል? በፍጹም። ቤታችን ውስጥ ብዙ ጸበል አለ፣ ብዙ እምነት። የተረሱ የጸበል ዕቃዎች የሉም? የሸረሪት ድር ያደራባቸው። እኛ አሁንም ፓራሲታሞል ነው የምንወስደው፣ ጸበሉ ግን ቁጭ ብሏል። በጣም ነው የሚገርመኝ እኮ አናስበው፣ በፍጹም መዳኛችንን አናስብም። የቀድሞዎቹ ቢያንስ ወደ ጓሮ ይሄዳሉ። ጤና አዳሙንም ጡንጅቱንም ምኑንም ቀጠፍ አድርገው የምች መድኃኒቱንም ወደ ጓሮ ይሮጣሉ። ቢያንስ እኛ በፍጹም ወደ ሆስፒታል ነው፣ ሩጫ ነው። ሩፋኤልን እናምነዋለን፣ እንታመነዋለን። የምጥ ጊዜ እንጠራዋለን። ፈታሔ ማኅፀን ነው። የጨነቀን ጊዜ በቁስል ላይ ስልጣን ተሰጥቶታል፣ እንለምነዋለን። ኧረ በፍጹም የውሸት ነው ማለት ነው። አሉ ከኛ ጋር ብዙ ናቸው መውጫዎቻችን፣ አናቃቸውም። አንዳንዱ ሎተሪ ቆርጦ እግዚአብሔርን ለማመን ይፈልጋል። 3 ቁጥር አለ ባታ ነች አምጣ ይለዋል ሎተሪ ሻጩ። ሎተሪ ሻጩ ደስታው ነው። 21 ሳለ እመቤታችን አምጣት። አሁን እመቤታችን ቁጭ ብላ የሎተሪ ቁማር እንድታወጣለት የሚፈልግ ጅል አለ። ይሄ ያንተ ጉዳይ ነው፣ የእነሱ ጉዳይ አይደለም። ሲፈልግ ይወጣልሃል፣ ሳይፈልግ አይወጣልህም። ይሄ አይደለም ክርስቶስ ወደዚህ ምድር የመጣበት የሎተሪ ቁጥር እንዲያድለን አይደለም። እሱ እድል ነው። ከፈለግ ታገኘዋለህ፣ ካልፈለግ አታገኘውም። ይሄ ቁማር ነው፣ ህጋዊ ቁማር እኮ ነው ሎተሪ። እግዚአብሔር ቁማር ውስጥ አይገባም። ተራ ነገር ውስጥ እንከተዋለን እግዚአብሔርን ተራ ነገር ውስጥ። አንዳንዴ መከራው የሚመጣው ደረጃችን በቂ ነው ብሎ ሲያስብ ነው። እግዚአብሔር የመሸከም አቅማችሁ በቂ ነው ሲል ያሸክመናል። የራስ ጉዳይ ብለን ኮረወርንለት ያዝንብናል ማለት ነው። የሚያስችለን እሱ ነው። አቅማችንንም check የሚያደርገው እሱ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ የቤተ ክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ የዚህ ታላቅ መልአክ የቅዱስ ሩፋኤል ወዳጆች ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብሩ ምስጋና ይግባው። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የስብከታችን ርዕስ የሚሆነው በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ያለው ኃይለ ቃል ይሆናል። ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ይህንን ርዕስ አንስተን አሁን ቅድም እህታችን ስትዘምርልን እንደነበረው የማህሌተ ጽጌው ማብቃትና የእመቤታችን የቅድስት ድንግል ማርያም የስደት ጊዜ የምናስበው ማለት ነው ለ40 ቀን መፈጸምን በተመለከተ ከዚህ ከእናትና ልጁ ስደት አንጻር ወደ እኛ ሕይወት አስገብተን ይሄ የስደቱ ወቅት የሚያስተላልፈው መልእክት ምንድን ነው የሚለውን እናነሳለን። እንደ ቤተ ክርስቲያናችን ስርዓት ማህሌተ ጽጌው ተፈጽሟል። ነገር ግን የስደቱ ማብቂያ በዓል ገና ነው። ዛሬ 4 ነው። እስከ 6 ድረስ በዓሉን እናከብራለን። በ6 የመጨረሻው እመቤታችን ቅድስት ድንግል ማርያም ደብረ ቁስቋም ላይ ያረፈችበት ወይም ስደቱ የመጨረሻው ጉዞ የተጠናቀቀበትን ቤተክርስቲያናችን ታከብራለች። ይሄ ከኛ ሕይወት ጋር የሚያገናኘው ነገር ስላለ ነው እንጂ ታሪክ ነው። አንድ ጊዜ ተሰደዋል፣ ከዛ ተመልሰዋል፣ ከዛ በቃ መጽሐፍ ላይ ተጽፏል። እሱን እያነበቡ መቀመጥ ይቻላል። ታሪኩን በተደጋጋሚ የምታነሳው ቤተክርስቲያን በታሪክነቱ ብቻ ሳይሆን በአካልም በሚታይ በሚጨበጥ በሚዳሰስ ስርዓትም የምታከብረው ከመንፈሳዊ ሕይወታችን ጋር የጠበቀ ግንኙነት ስላለው ነው። ስለዚህ እሱንም አንስተን እንነጋገራለን። ፈጣሪያችን በቸርነቱ ጥበቡን ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል ሐዋርያው ቅዱስ ጳውሎስ ነው። በቆሮንቶስ መልእክቱ የመጀመሪያው ማለት ነው ምዕራፍ 10 ቁጥር 13 ጀምሮ የምናገኘው ኃይለ ቃል ነው። ከዚህ ከመከራ ጋር ከፈተና ጋር መውጫ እንዳለ ነው የሚናገረው እሱ።
እሱም ብቻ አይደለም፣ በኋላ ላይ በስፋት እናነሳዋለን። ሌሎች ሁለት ምስጢሮችንም አብሮ ይነግረናል። ብዙ ሰው በፈተና ጊዜ ወይም በመከራ ጊዜ ከነበረበት ደረጃ ከፍ ማለት ሲገባው ከነበረበት ደረጃ ይወርዳል ወይም ያንሳል። በተለይ በክርስትና ሕይወታችን ፈተና ባጋጠመን ጊዜ በትዳራችን ሊሆን ይችላል፣ በትምህርታችን ሊሆን ይችላል፣ በጤናችን ሊሆን ይችላል፣ በሀብት በንብረታችን ሊሆን ይችላል፣ በሕይወታችንም ሊሆን ይችላል። የሚያጋጥሙን ብዙ ፈተናዎች አሉ። አንድ ሰው ወፍጮ ቤት ገብቶ ዱቄት ሳይነካው እንደማይወጣው ሁሉ አንድ ሰው ክርስቲያን ሆኖ በክርስትናው መከራ የማይቀበልበት ምንም ምክንያት የለም። ወይም በዚህ ዓለም እስካለ ድረስ በዚህ ዓለም ያለው ኑሮ በራሱ ፈተናና መከራ የማይሆንበት ምንም እድል የለም። ሰዎች መታመም የሚጀምሩት ይላል ሳይንሱም በተወሰነ ደረጃ ይደግፈዋል። ምንም እንኳን ጤና በእግዚአብሔር እጅ የተያዘ ቢሆንም ከተወለዱ በኋላ ባዕድ የሆነውን ነገር ወደ ሰውነታቸው ማስገባት በጀመሩ ጊዜ ነው። ማለት መመገብ በጀመሩ ጊዜ አንድ ሕፃን ራሱን ችሎ መብላት፣ መጠጣት ወይም ተጨማሪ ምግብ ማግኘት በጀመረ ጊዜ በሽታም ከዛ ጋር አብሮ ይጀምራል። የምንበላቸው የምንጠጣቸው ነገሮች በራሱ በሽታዎች ናቸው። በተለይ በዚህ ዘመን በተለይም ደግሞ ለሕፃናት ልጆቻችን በብዛት የምንሰጣቸው ከፋብሪካ የተገኙ የታሸጉ ምንነታቸው የማይታወቅ ከውጭ የመጡ መጠጦችና ምግቦች ሕፃናት ልጆቻችንን ገና በጨቅላነታቸው ማለት ነው ትልልቅ ሰዎች የሚታመሙትን ህመም ሰምተን የማናውቀውን ሁሉ እየታመሙ ነው። የኩላሊት ህመምተኞች ናቸው። የአይን ችግር አለባቸው። የልብ ችግር አለባቸው። የሳንባ ችግር አለባቸው። የመተንፈስ ችግር አለባቸው። የስኳር ችግር አለባቸው። ትልልቅ ሰዎች የሚታመሙትን ማለት ነው። እና ምግቡ በራሱ በሽታ የሚሆንበት አጋጣሚ አለ። ወይም ምግቡ በራሱ ወደ ሰውነታችን የሚገባው ምግብ ከውጪ ስለሆነ የሚገባው፣ ከውጪ ስል ከውጭ ሀገር ብቻ ማለት አይደለም፣ እዚህ የሚሰራውን ምግብ ጨምሮ ማለት ነው። እና ለሰውነታችን ባዕድ ስለሆነ ከእርግማን በኋላ የሚያገኘነው ስለሆነ ታማሚዎች እንሆናለን። በነገራችን ላይ ለሕፃናት ጡት ማጥባት እንደ ቀልድ የምናየው አይደለም። በዚህ ዘመን ብዙ ሰዎች ይህንን እንደ ተራ ነገር ነው የሚቆጥሩት። ራሱ ሳይንሱም ይነግረናል። አንድ ሕፃን ልጅ ከተወለደ በኋላ ያለ ተጨማሪ ምግብ በተከታታይ የእናቱን ጡት ለስንት ጊዜ መጥባት አለበት? 6 ወር ማለት ነው። 6 ወር ምንም ምግብ ሳይወስድ ጡት ብቻ። አይገርማችሁ? እንዴት በጡት ብቻ ይኖራል? አንዳንድ ዘመናዊ እናቶች ስለሚፈሩ የሆነ ነገርም ሊያደርጉለት ይሞክራሉ። በእናት ጡት ብቻ። አንድ ሚስጥር ልንገራችሁ። ገና እናቲቱ ሕፃኑን ከወለደችው በኋላ አዋላጆቹ ያስታቅፏታል፣ ትታቀፈዋለች። በሕግም እንዲህ አይነቶቹ ነገሮች ከለላ አላቸው። ወዲያውኑ እናቲቱ የወለደችውን ሕፃን መታቀፍ አለባት። አሁን እኛ ሀገር ነው ሁሉ ነገር ሽፍንፍን፣ ውጡ፣ ሂድ ከዙ ሂድ ከዚህ ምናምን የሚባባሉት። ሕክምና በግልጽ ነው። እኛ ሀገር ብዙ ችግሮች አሉ። እናቱ ሕፃኑን ካቀፈችው በኋላ በመጀመሪያ ማጥባት አለባት። አንዳንድ እናቶች አይችልም፣ ጡቱን ማፈንዳት ያቅተዋል፣ ወይም ደግሞ የተለያየ ምክንያት እየዘረዘሩ አያጠቡትም፣ የመጀመሪያውን ማለት ነው። ለእነሱም ጤና አይደለም፣ ለሕፃኑ ግን በጣም ፍቱን ነው። በጣም የሚገርማችሁ ወዲያውኑ እንደታቀፉት ሕፃኑ ይጠባል። ማንም ሰው ሳያስተምረው፣ ስልጠና ሳይሰጠው ወደ አፉ የጡቱን ጫፍ አስገብቶ ወደ ውስጥ መሳብ ማን ያስተማረው? ማን ነገረው? ይሄንን በጣም የሚደንቅ እኮ ነው። እንዴት ይስበዋል? ስቦ ያፈነደዋል። ድፍኑን የእናቱን ጡት አፈንድቶ የመጀመሪያው ቢጫ ፈሳሽ ነገር እንገር ይባላል። አሁን ሬሴ እሱ አይደለም፣ ግን የእግዚአብሔር ቸርነትም እንድታውቁት ነው። ይሄ የመጀመሪያ ቢጫ ፈሳሽ ነገር ለሕፃኑ እንደ ክትባት ነው የሚጠቅመው። አሁን ቫይታሚን ኤ ወይም ሌላ ነገር ተከተቡ ብሎ የጤና ሰዎች የሚነግሩን የመጀመሪያው እንደ ክትባት ነው። በሰውነቱ ውስጥ ያሉትን ወይም ወደ ሰውነቱ የሚመጡትን በሽታ አምጪ ነገሮችን በሙሉ የሚከላከልለት ማለት ነው። ምግብ መውሰድ እስከሚጀምር ድረስ ጤነኛ የሚሆነው ያን እንገር የጠባ ሕፃን። እንገር ያልጠባ ተብሎ አንዳንድ ጊዜም ለስድብ ይቀጸላል። በጣም ልፍስፍስ ይሆናሉ። አቅም የላቸውም። በሽተኞች ነው የሚሆኑት እንገር ያልጠቡ ሕፃናት ማለት ነው። እና ለዚህ ነው ባዕድ መድኃኒት የሚሰጣቸው፣ በሽታ የሚከላከል ሌላ ቫይታሚን እንዲወስዱ የሚደረገው ለዛ ነው። እና እስከ 6 ወር ድረስ እሱ መድኃኒት ነው።
አንድ ጊዜ ለ6 ወር፣ ይሄ ጠብታው ለ6 ወር ነው። ከዚህ ጋር calculate አድርገውት ከዛ በኋላ ተጨማሪ ምግብ መውሰድ ሲጀምር ነው ያኔ ህመሙ። በኤችአይቪ ኤድስም ህፃኑ እናቲቱ ማህፀን ውስጥ እያለ እስከሚወለድበት ጊዜ ድረስ እናቲቱ ታማሚ ብትሆን፣ ቫይረሱ ቢኖርባት፣ ህፃኑ ግን በእግዚአብሔር ቸርነት ተጠብቆ ነው የሚወለደው። በጣም ይገርማል። በእትብት አማካይነት ምግብ እየወሰደ እትብቱ ያንን በሽታ እያጣራ ነው ወደ ህፃኑ ሰውነት የሚያስገባው። ይሄንን እግዚአብሔር ነው የሰራው። አንድ የጤና ተቋም እዛ ውስጥ ቀብሮት አይደለም። እና ጥበቃው በጣም የተለየ ነው። ስለዚህ ህመሞች አሉ ልላችሁ ፈልጌ ነው። በምንበላው በምንጠጣው መከራ ፈተና አለ፣ በዙሪያችን አለ። ተጋላጮች ነን። ከዚህ ውጭ ልንሆን አንችልም። ግን የመከራ ጊዜ የፈተና ጊዜ ለምንድን ነው ሰዎች ክርስትናቸው የሚወርደው፣ ማዕረጋቸውን የሚያጡት? ይጸልዩ የነበሩት ጸሎት ያቋርጣሉ። ያስቀድሱ የነበሩት ከቤተ ክርስቲያን ይቀራሉ። ጉባኤ ይመጡ የነበሩ ሰዎች ከጉባኤ እግራቸውን ይሰበስባሉ። እግዚአብሔር እኔን ብቻ ነው ወይ ያየው? አሁንስ መከራው በዛብኝ አልቻልኩትም ብለው እየተፈተኑ የሚጠፉ ሰዎች አሉ። እግዚአብሔር ከዚህ ይሰውረን ሁላችንንም። ለምንድን ነው ሰው ሲፈተን ፈተናውን በብቃት ማለፍ አለበት እንጂ እንዴት ወደ ኋላ ይመለሳል? አምስተኛ ክፍል የሆነ ተማሪ ፈተና ሲቀርብለት የመጨረሻ ፈተና ወደ ስድስተኛ ክፍል እንዲያልፍ ይጠበቃል እንጂ እንዴት ወደ አራተኛ ክፍል ይመለሳል? ፈተናው ላይ ሲቀርብ ማለፉን አስቦ ነው። በክርስትና ሕይወት ለምንድን ነው ፈተናውን ተቋቁመን ለማለፍ የማንሞክረው? ምንድን ነው ምክንያቱ? አንድ ዓለም አቀፍ ጥናት የዚህ የአደጋ ጊዜ መውጫ የሚባሉ ነገሮች አሉ። ሰው በሚሰበሰብባቸው ቦታዎች፣ በማጓጓዣ የትራንስፖርት አገልግሎት መስጫ ቦታዎች ላይ አውቶቡስ ሊሆን ይችላል፣ አውሮፕላን ሊሆን ይችላል፣ መርከብ ሊሆን ይችላል። ብዙ ሕዝብ የሚያሳፍሩ መጓጓዣዎች ላይ ብዙ ሰው የሚሰበሰብባቸው ህንፃዎች፣ ትምህርት ቤትን ጨምሮ አዳራሾች የአደጋ ጊዜ መውጫ አላቸው። የአደጋ ጊዜ መውጫ ብለው ይለጥፋሉ። የአደጋ ጊዜ መውጫው እንዲታይ ያደርጋሉ። ስለ አደጋ ጊዜ መውጫም ስልጠና ይሰጣሉ። በአውሮፕላን ስትሳፈሩ ይነግሯቸዋል የአውሮፕላኑ አስተናጋጆች። ይሄ አውሮፕላን ምናልባት ሊከሰከስ ይችላል። ውሃ ላይ ሲያርፍ ከዚህ ስር መንሳፈፊያ ታወጡና ትንሳፈፋላችሁ። አየር መሳቢያ ደግሞ ከዚህ ጋር ይወርድላችኋል። ይሄን አፍንጫችሁ ላይ ታደርጋላችሁ እያሉ ይናገራሉ። ሆስተሶቹ ማለት ነው። ማንም ይሰማቸው የለም። ብዙ ሰው ይጨነቃል። ጀመራቸው እንግዲህ ሟርታቸውንም ነው የሚለው አንዳንድ ሰው። በስመ አብ ወወልድ ወመንፈስ ቅዱስ ይላል። እግዚአብሔር ይጠብቀን እንጂ ምንድን ነው የሚያወሩት ይላል ብዙ ሰው። እኔም interview አድርጌያለሁ አንዳንድ ሰዎችን፣ አይሰሟቸውም። ግን ቢፈጠርስ አደጋው ሊፈጠር ይችላል። ልክ አደጋው ሲፈጠር ከጎን ያለውን ሰው ነው የምንጠይቀው ወይስ ሆስተሶቹ መጥተው እኛን ያስረዱናል? ይፈጠራል ብለን አናስብም። ግን ቢፈጠርስ? ብዙ ሰው ለአደጋ ያለው አመለካከት የወረደ ነው። አጥኚዎቹ የአደጋ ጊዜ መውጫ ተጨንቀው ቢያዘጋጁም ጠበብቶቹ የመከራ የፈተና የአደጋ ጊዜ ግን ድንገት አደጋው ሲደርስ ብዙ ሰው የአደጋ ጊዜ መውጫ በሩን አይጠቀምበትም። ለምንድን ነው ብዙ ሰው የሚያልቀው? Expert ኦቹ በዚህ ዙሪያ ባለሙያዎቹ ተጨንቀው ነው የሰሩት። አደጋው ሲከሰት በዚህ መልኩ ማምለጥ ይቻላል ብለው፣ ምንም እንኳን ሕይወት የተያዘው በእግዚአብሔር እጅ ቢሆንም ግን ብዙ ሰው አይጠቀምበትም የአደጋው ጊዜ ለምንድን ነው የሚል ጥናት አጠኑ። ሶስት ዋና ዋና ነገሮችን አመጡ። አራተኛው ግን በጣም የሚገርም ነው። የመጀመሪያው ሰዎች ለአደጋ ያላቸው ግንዛቤ አናሳ መሆኑ ነው። አደጋ አይከሰትም ብለው ነው ደምድመው የሚቀመጡት። ቢከሰት ብለው አያስቡም። ቢከሰት ብለው ቢያስቡ የጥንቃቄ እርምጃ ለመውሰድ ይመቻቸዋል። ስለዚህ አያስቡም። እኛም እንደዚህ ነን። አሁን ወላጆች ከልጆች ጋር የምትጣሉት በዚህ ነው። ልጆቻችሁን አስቀምጣችሁ ትመክራላችሁ። ትምህርት ቤት ስትሄድ በዚህ በኩል ሂድ፣ መኪና ስትሻገር እንደዚህ አድርግ፣ ደግሞ ሰዎችን ጠይቅና አሻግሩኝ በል ምናምን ሲባሉ ልጆች አይወዱም። እኔ ሕፃን መሰልኩሽ ነው የሚሉ፣ አይፈልግም መስማት። ትልልቅ ሆነንም አግብተንም ወላጆቻችን ሊመክሩን ይችላሉ። መስሪያ ቤት ስትገባ አደራህን፣ ስራ ከመጀመር በፊት እንዲህ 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 አድርግ። ከዛ እኛ ምን እንላለን? ሕፃን መሰልኩሽ እንዴ? አሁን እኮ እኔ ትልቅ ሰው ነኝ። አንሰማውም ምክሩን። ጀመራት ደግሞ ጭቅጭቋን ነው የምንለው። ሰው ይደርሳል ብሎ አያስብም ማለት ነው። አይ ስለዚህ ልክ አደጋው ሲደርስ ድንግጥ እንላለን። ሁለተኛው ያመጡት እሱን ነው። ተፈጥሯችን ነው፣ ሰዎች ነን። አንደኛ ለአደጋ ያለን ግንዛቤ አናሳ ነው። ሁለተኛ ሰዎች ስለሆነን አደጋው ሲፈጠር ስለምንደነግጥ መውጫችንን አናስበውም። ሶስተኛው የአደጋ ጊዜ መውጫውን ካለማወቃቸው የተነሳ ነው። ብዙ ሰዎች አያውቁም።
ቦታው የት እንዳለ ስልጠና ወስደው ትምህርት ተሰጥቷቸው እዚህ ጋር ነው ተብለው አይሰሙም። ልክ አደጋው ሲፈጠር መውጫው ይጠፋቸዋል። ድንብርብራቸው ይወጣል፣ ተረጋግጠው ይሞታሉ። አራተኛው ግን ያጠኑት ለምንድን ነው መውጫውን የማያውቁት ብለው ሲያጠኑ የአደጋ ስፍራውን አደጋ የሚፈጠርበትን ቦታ ከመለማመዳቸው የተነሳ ነው ይላል። በጣም ስለለመዱት በለመዱት በር ለመውጣት ነው ደመነፍሳቸው የሚመራቸው እንጂ በአደጋ ጊዜ መውጫው መጠቀም አይፈልጉም። ወደ ለመዱት ነው የሚሮጡት። በድሬዳዋ ከተማ በ1989 ዓመተ ምህረት አካባቢ ይመስለኛል ኃይለኛ ጎርፍ መጥቶ ብዙ ሰው ያለቀበት፣ ዓለም ሁሉ ያለቀሰበት የድሬዳዋን የጎርፍ አደጋ የምታስታውሱ ከሆነ እና ሌሊት 7 ሰዓት 8 ሰዓት ነው ጎርፍ የመጣው። ከላይ ከደጋ አካባቢ መጥቶ ከተማዋን የተወሰኑ ጎርፉ የሚያልፍበት ቦታ ላይ በተለይ ከዚራ የሚባለው ከተማ አቋርጦ ትልቅ ወንዝ የሚያልፍበት ነው። አዲስ ከተማ የሚባል መንደር ሙሉ ለሙሉ ነው የጠፋው በጎርፉ ማለት ነው። የነበሩ ሰዎች ሕፃናት፣ ሽማግሌዎች ጠቅላላ አንድ ላይ ማለት ነው። ጠዋት ስንነሳ መንደሩ ባዶ ነበር። አጋጣሚ እዛ ነበርኩ። ባዶ ነው መንደሩ ማለት ነው። አንድ መንደር ሙሉ ለሙሉ እንግዲህ ከላይ ጀምሮ እየጠረገ ነው የመጣው። ብዙ ሰው አልቋል። በጣም ብዙ ሰው አልቋል። በተለይ እንግዶች ሆቴል ይዘው ያደሩ ምንነታቸው የማይታወቅ ማለት ነው። አድራሻቸው እንኳን የማይታወቅ ብዙ ሰዎች የሞቱበት ነው። ጎርፉ ካለፈ በኋላ የተጠናው ጥናት አንዳንድ ሰዎች ሲናገሩ ጎርፉ ከመጣ በኋላ ሌሊት ስለሆነ ጨለማ ስለሆነ ድሬዳዋ ደግሞ ሙቀት ነው የሚተኛው በዛ ሰዓት ነው፣ ቀን ላይ አይተኛም እና ሰው እልም ያለ እንቅልፍ ላይ ነው። የሞት ታናሽ ወንድም ነው እንቅልፍ እና መብራት ደግሞ የለም። ከተማው ሙሉ ለሙሉ ጨለማ ነው። ዝናብ ደግሞ ነበር። ስለዚህ በጩኸቱ በትርምሱ መሃል ሰው ወጥቶ እግሬ አውጭኝ መሮጥ ነው የጀመረው። በአብዛኛው የሞተው ጎርፉ ወደሚመጣበት አቅጣጫ እየሮጠ ነው ሰው ማለት ነው። ተመልከቱ። በጎርፉ ተቃራኒ ቢሮጥ ምናልባት የሚተርፍ የነበረ ሰው ማለት ነው። እዛው እንኳን ቢቀመጥ ጎርፉ ላይነካው ይችላል። ከቤቱ ወጥቶ ጎርፉ ወደሚመጣበት ቦታ ይሮጣል። ጎርፉን መንገድ ላይ ነው የተቀበሉት ማለት ነው። ለምን አላወቁማ ወዴት እንደሚሮጡ። እንደዚህ ነን አንዳንዶቻችን። ከቤተ መቅደስ ወጥተን አረቄ ቤት ነው የምንገባው የመከራ ጊዜ ማለት ነው። አየው ከድጡ ምን ይላሉ ኢትዮጵያውያን? ወደ ማጡ። እግዚአብሔር ከዚህ ይሰውረን። አሁን ሰው ከቤተ መቅደስ ወጥቶ ጠንቋይ ቤት ለመትረፍ ይሞክራል። ጠንቋይ ቤት እየሰገደ ጨሌ ቂቤ እየቀባ ከቅድስተ ቅዱሳን ወጥቶ እንዴ ሰው እንዴት ነው ከቅኔ ማህሌት ወጥቶ መጠጥ ቤት ውስጥ ራሱን ማዳን የሚችለው? ከአውደ ምሕረት ወርዶ መንደር ውስጥ እንዴት ይሆናል? ምንድን ነው ስንል በቃ ጭንቀት ነው። አንዳንዱ ጴንጤ ሆኛለሁ ይላል። ለምን ስትለው መጠጥ ለማቆም ፈልጌ። በጣም ያስቃል። በጣም ነው የሚያስቀው። ጴንጤ የሆነው መጠጥ እንዲያቆም ነው። ከድጡ ወደ ማጡ ማለት ነው። መጠጥ ልታቆም ትችላለህ፣ ነፍስ ግን ይበላል። ወደ ገሃነም ነው የምትወርደው። አያስብም ሰው ገንዘቤን እንዲቆጥብ እንዲያደርግ ያለው ይላል። ህይወቴን እንዳላስተካክል እንዲያደርግ ያለው ይላል። ወደ ማጥ የመከራ ጊዜ ደንግጦ የባሰ ጨለማ ውስጥ ነው የሚገባው ሰው። በጣም የሚገርመው የአደጋ ጊዜ መውጫ በሁሉም አደጋዎች ልክ ጠበብቶቹ እንደሰሩት አውሮፕላን ቢከሰከስ የአደጋ ጊዜ መውጫ ሰርተዋል። መርከቡ ድንገት ቢሰምጥ የአደጋ ጊዜ መውጫ ሰርተዋል። የመሬት መንቀጥቀጥ ቢከሰት ሰርተዋል እነሱ። አሁን እኛ ሀገር የተወሰነ አስደንግጦን ነበር። እነሱ በጣም የሚገርማችሁ ልክ እንደ ገንዘብ ካዝና መኝታቸውን ሰርተዋል። ልክ የገንዘብ ካዝና ነው የሚመስለው መኝታው ማለት ነው። እዛ ላይ ይተኛሉ። መሬት ሲንቀጠቀጥ በራሱ ጊዜ ይከፈትና ሰውየውን ወደ ውስጥ ያስገባዋል። ድቡልቡል ሳጥን ነው የሚሆነው። እዛ ውስጥ ውሃ አለ። Emergency ሕክምና መስጫ አገልግሎት መስጫ መድኃኒቶች አሉ። የተወሰነ ቀን የሚያሳልፍበት ምግብ አለ። ዓለም ድብልቅልቅ ይወጣል። ሳጥኑ እየተንከባለለ ሊገኝ ይችላል ብለው ያስባሉ እነሱ ማለት ነው። ሰርተውታል። ምንም እንኳን ሕይወት የተያዘው በእግዚአብሔር እጅ ቢሆንም ማለት ነው። ይሄ ሁሉ ተደርጎ ግን ሰው ለምን አይተርፍም ነው። አንዱ የአደጋ ጊዜ መውጫ እያለ የአደጋ ጊዜ መውጫውን ካለመጠቀም የተነሳ ነው። ልብ አድርጉ። ይሄ በስጋዊው ዓለም ነው። በመንፈሳዊው ዓለም ደግሞ በጣም ትደነቃላችሁ። አሁን በምነግራችሁ ነገር ታውቁታላችሁ፣ ላታስቡት ስለምትችሉ ነው። በጣም ያስገርማችኋል። በክርስትና ሕይወት ማንኛውም ፈተና ማለት ነው የፈለገ ይሁን ከላይ እስከታች ድረስ በግልም በማህበርም በምንፈተነው ፈተና አብሮ መውጫው አለ። በጣም የሚደንቀው እሱ ነው። ብዙ ሰው ግን መውጫውን አያስብም። የፈለገ ፈተና ይሁን የፈለገ መከራ አብሮ መውጫው አለ። ለዚህ እኔ ኢትዮጵያውያን የሚናገሩትን ማስታወስ በቂ ነው። ሲናገሩ ምንድን ነው የሚሉት? እከክ የሰጠ ጌታ ምን ይላሉ? ጥፍር አይነሳም። ምን ማለታቸው ነው? ችግር ቢኖርም ችግሩን የምታስታግስበት ደግሞ አብሮ ይሰጥሃል። ወይም ምን ይላሉ? ሳይደግስ ንገሩኝ፣ ሳይደግስ አይጣላም። ድግስ አለ፣ ጠቡን ብቻ ነው የምናስበው እኛ። እግዚአብሔር ሳይደግስ አይጣላም። ያምኑታል። በትክክል ነው የሚያምኑት። የቀድሞዎቹ ኢትዮጵያውያን ናቸው። በጭራሽ እግዚአብሔርማ ሳይደግስ አይጣላም ይላሉ። ምን አይነት መታመን ነው? ከየትም አግኝተውት አይደለም። አሳያቸዋለሁ አሁን መጽሐፍ ቅዱስ ላይ እነሱ የሚጠቅሱት ላያስችል አይሰጥ ይላሉ። የሰጠ ስለሚያስችል ነው። አስችሎ ነው የሚሰጥህ። ከአቅምህ በላይ አይሰጥህም። ቻለው። አታማር በእግዚአብሔር። ለምንድን ነው የለም የምትለው? ልክ እንደዛ አህያው እንደጠፋበት ሳኦል ማን ነው ማኒ አህያ ሊፈልግ ሄድ፣ አህያው ጠፋበት። አህያው ከጠፋበት በኋላ እግዚአብሔር ካለ የኔን አህያ ማስገኘት አለበት አለ። ማኒዝም የሚባል እምነት አለ። አሁን የማኔ ተከታዮች ናቸው፣ እግዚአብሔር የለም የሚሉ ማለት ነው። እግዚአብሔር መኖሩን የማውቀው የኔን አህያ ካስገኘልኝ ነው አለ። አይገርምም? እግዚአብሔር የእሱን አህያ ጎትቶ እንዲያመጣለት ይፈልጋል እንዳሽከር። የኔ አህያ ከጠፋ እግዚአብሔር የለም ማለት ነው አለ። ሊቃውንቱ ሲተረጉሙት መጽሐፍ ቅዱስ ላይ ነው ያለው። እግዚአብሔር ይሄንን እቡይነቱን ትዕቢተኛነቱን ተመልክቶ አህያው ቅርብ ነበረች ግን አራቀበት ይላል። አህያው አጠገቡ ነበር፣ ተገዳደረው እግዚአብሔርን። አህያ መፈለግ የሱ ድርሻ ነው፣ የጣለው ራሱ ነው። ሊገኝም ላይገኝም ይችላል። እዚህ ውስጥ አይገባም እግዚአብሔር። አንዳንዱ ሎተሪ ቆርጦ እግዚአብሔርን ማመን ይፈልጋል። 3 ቁጥር አለ ባታ ነች አምጣ ይለዋል ሎተሪ ሻጩ። ሎተሪ ሻጩ ደስታው ነው። 21 ሳለ እመቤታችን አምጣት። አሁን እመቤታችን ቁጭ ብላ የሎተሪ ቁማር እንድታወጣለት የሚፈልግ ጅል አለ። ይሄ ያንተ ጉዳይ ነው፣ የእነሱ ጉዳይ አይደለም። ሲፈልግ ይወጣልሃል፣ ሳይፈልግ አይወጣልህም። ይሄ አይደለም ክርስቶስ ወደዚህ ምድር የመጣበት የሎተሪ ቁጥር እንዲያድለን አይደለም። እሱ እድል ነው። ከፈለግ ታገኘዋለህ፣ ካልፈለግ አታገኘውም። ይሄ ቁማር ነው፣ ህጋዊ ቁማር እኮ ነው ሎተሪ። እግዚአብሔር ቁማር ውስጥ አይገባም። ተራ ነገር ውስጥ እንከተዋለን እግዚአብሔርን፣ ተራ ነገር ውስጥ ካልሆነ እግዚአብሔርን አላምነውም አለ። ቶ አለው እግዚአብሔር። እንዲህ አይነት አማኝ አይፈልግም። አህያውን አራቀበት ይላል። የለም እግዚአብሔር አለ። በቃ የእሱ አህያ ስትገኝ እግዚአብሔር የሚኖር። እኛም እንደዚህ ነን አይደለም? ቁርስ ከበላን እግዚአብሔር አለ እናገሳና ተመስገን እንለዋለን። ካልበላን እግዚአብሔር የለም። እንደዚህ ነው እግዚአብሔር ምናምነው። እንዲህ የሚለኩት ሰዎች አሉ። ከሁሉም መከራ ፈተና ጋር መውጫ አለ። ሁለት ነጥቦችን ነው ማነሳው። አንደኛ ከመጽሐፍ ቅዱስ በብዙ ቦታ ፈተና አብሮ ደግሞ መውጫ፣ መከራ አብሮ ደግሞ ማምለጫ አለ። በብዙ ቦታ ላይ ተጽፏል። ልብ ስለማንለው ነው። እግዚአብሔር በዚህ ታማኝ ነው። ዝም ብሎ ፈተና አያመጣም። ፈተናው እንድናድግበት ነው። ክርስትናችን ከፍ እንዲል ነው። እንፈተናለን፣ ግን ዝም ብሎ አያመጣውም። ቅድም እንደነገርኳችሁ መውጫው ካልፈለግን ማምለጫ መውጫ ደግሞ አለን። ያንን መከራ ማለፊያ መንገድ ደግሞ አለን። አብሮ ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 24ን ስታነቡ የማቴዎስ ወንጌል ምዕራፍ 24 የዚህን ዓለም መጨረሻ የሚናገር ክፍል ነው። ያስፈራል፣ ያስደነግጣል፣ በጣም ያስፈራል። የማቴዎስ ወንጌል ምዕራፍ ፍካሬ ኢየሱስ በሚለው ስብስብ ላይ ከሚጠቀሱት አንዱ ነው እና የማቴዎስ ወንጌል ምዕራፍ 24 ቁጥር 24ን ስታነቡ ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ አለ። ልብ አድርጉ። ሐሰተኞች ክርስቶሶች እና ሐሰተኞች ነቢያቶች ይነሳሉ ነው ያለው። እኔ ክርስቶስ ነኝ የሚሉ የውሸት ክርስቶሶች ይነሳሉ አለ። አሁን በኋላ ከጉባኤው በኋላ እጃችሁ ላይ ባለ ስልክ ጎግል ላይ access ኡ ያላችሁ search ማድረግ ትችላላችሁ። False Jesus ብላችሁ ብትጽፉ ይዘረግፍላችኋል እንዳለ ዓለም ላይ ያሉት እያስጨፈሩ እያስደነሱ እየበሉ እየጠጡ ሲኦል የለም ገነት የለም እያሉ ብዙ ተከታይ እየነዱ እንደ አህያ ማለት ነው። ታያቸዋላችሁ። የውሸት ክርስቶሶች ማለት ነው። ይመጣሉ።
ብዙ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያትም፣ እሱን ደግሞ በየስልክ እንጨቱ ላይ ተለጥፎ ታያላችሁ። ወጣ ስትሉ ነቢይ ገሌ፣ ሐዋርያ ገሌ፣ ፈዋሹ ገሌ፣ ብዙ ሐሰተኛ ነቢይ ተብለው የሚጠሩ ማለት ነው። በቤተ ክርስቲያናችን አስተምሮ የነቢይነት ዘመን አብቅቷል። አሁን የነቢይነት ዘመን አይደለም። ቤተ ክርስቲያናችን ነቢይ ብላ አትሾምም፣ ሰው አትሾምም። ያልተነገረ ትንቢት ስለሌለ ሁሉ ተነግሯል። የክርስቶስ መምጣት ተነግሯል። በግራና በቀኝ መቆማችን ተነግሯል። ዕለተ ምጽአት ተነግሯል። ገሃነመ እሳት ተነግሯል። ምን ያልተነገረ ትንቢት አለ? አሁን አንዳንድ ሰዎች ነቢይ ነን የሚሉት እኮ የጫማ ቁጥርን እየነገሩ ነው። 43 ቁጥር ነው አይደል የምታደርገው? አዎ እልል በሉ ይላል ስላወቀው። አንተ ጫማን የሆነ ቦታ እኮ ታስቀምጠዋለህ፣ ቁጥር ይታያል። የእናትህ ስም አስካለች ነው አይደል? አዎ Jesus እልል በሉ ይላል። ይሄ መታወቂያ ላይ እኮ አለ የእናት ስም። ይሄ እኮ በጣም ቀላል ነው። አረንጓዴ ጅንስ ያደረግክ እዚህ ውስጥ ትታየኛለህ፣ ቁም ይላል። የላችሁም? አሁን አላችሁ አለ እኮ። የኢትዮጵያውያን common የሆነ ነገር ይፈለግና ተነሽ ትባልና ትነሳለች። በዙሪያሽ ምቀኛዎች በጣም እያስቸገሩሽ ነው አይደለ ይሏታል። አዎ ትላለች። የኢትዮጵያ ሕዝብና ምቀኛ ደግሞ ተለያይቶ ያውቃል እንዴ? Common፣ እኔም አለኝ ምቀኛ። ይሄ common ነው፣ common course እንደሚባለው ማለት ነው። ይሄ አያጸድቅም፣ ወደ መንግስተ ሰማያት አያስገባም። ሰውየው እዚህ ጋር ይቆምና እቡ ሲለው 40 ሰው ይወድቃል። በመጣል መንግስተ ሰማያት በማንሳት ነው እንጂ የወደቀውን አንሱ ነው፣ የቆመውን ጣሉ የሚል አለ መጽሐፍ ቅዱስ ላይ። ስለ ጣለ እልል በሉለት። እንደዚህ አይነት ነብይነት የለም በክርስትና ሕይወት የለም። የነብይነት ዘመን አይደለም። ሐሰተኞች ግን ይነሳሉ አለ። ይኸው መጽሐፉ ላይ ነው የተጻፈው። ያስፈራል። ብዙዎች ክርስቶሶች፣ ብዙዎች ሐሰተኞች ነቢያቶች ይነሳሉ። ቢቻላቸው የተመረጡትን እንኳን እስከሚያስቱ ታላላቅ ምልክቶችን ያደርጋሉ። አይችሉም እንጂ ቢችሉ የተመረጡትን እንደነ ተክለ ሃይማኖት እንደነ ገብረ መንፈስ ቅዱስ በረከታቸው ይድረሰንና የተመረጡትን እንኳን ሊያስቱ ይሞክራሉ አለ። አሁን አንተ የተመረጡ የምትለው እንደኔ አይነቱ ሰባኪ ነው። እሱ አይደለም፣ እሱንም ያንከባልሉታል። የተመረጡትን እንኳን እስኪያስቱ ታላላቅ ታምራትን ያደርጋሉ። እነሆ አስቀድሜ ነገርኳችሁ። የሚገርም ነው። ይኸውልህ መከራውን ነገረን፣ እንዲህ ይሆናል ይሆናል አለና መውጫውን ደግሞ እነሆ አስቀድሜ ነገርኳችሁ አለ። አሁን ምን አይነት መምህር ነው ጥያቄ ጠይቆ እንደገና መልሱንም ተናግሮ ፈተና ነው ወረቀት አውጡ የሚል? ምን አይነት አስተማሪ ነው ክርስቶስ? መከራውንም ነገረን፣ ማምለጫውንም ነገረን። አስቀድሜ ነገርኳችሁ እና አስቀድሜ ከነገርኳችሁ ምኑኑ እያለን ነው? እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። ማ ክርስቶስ ክርስቶስ እዚህ ነው ያለው ሲሏችሁ አትመኑ አለ። ሰው ለምንድን ነው የሚንጋጋው? እኛ ጋር ነው ያለው ክርስቶስ ይሏቸዋል። አትውጡ፣ አትውረዱ፣ ከቤተ መቅደስ አትውጡ፣ ከአውደ ምሕረቱ አትውረዱ አለ። የዛሬ ምናምን ዓመት ከ2000 ዓመት በፊት በደንብ ነገረን። መከራውንም ነገረን፣ ማምለጫውንም ነገረን። ብዙ ሰው አሁንም ማተቡን ይበጥሳል። ብዙ ሰው አሁንም ቤተክርስቲያንን ክርስቶስን አትሰብክም ይላታል። እንዲህ ብሎ ያስጠነቀቀንን እግዚአብሔርን እኔ ክርስቶስ ነኝ፣ እኔ ነቢይ ነኝ የሚሉ ሰዎች ይነዱታል። ነግሮን ከመከራው ጋር መውጫውን አብሮ ከፈተናው ጋር መውጫውን አብሮ ነግሮናል። ይቀጥላል እንደገና አትመኑ። የማቴዎስ ወንጌል ምዕራፍ 24 ከፍ ብላችሁ ደግሞ ቁጥር 5 ላይ ስታዩ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። የሚያስደነግጠው ደግሞ ይሄ ነው። ብዙዎች ይመጣሉ አለና ብዙዎችን ያስታሉ። ብዙ በእግዚአብሔር ስንት ነው? እኔ በጣም የሚገርመኝ እንደኔ ከሆናችሁ እግዚአብሔርን የምታመሰግኑበት ብዙዎች ይስታሉ ተብሎ ተነግሮ ከነዛ ከብዙዎቹ ከሳቱት ሳንሆን መትረፋችን በራሱ ታምር ነው። በእውነት ታምር ነው። የቅዱስ ሩፋኤል አምላክ እግዚአብሔር ክብር ምስጋና ይግባው። በእውነት አመስግኑት እግዚአብሔር። ይሄ እኮ ታምር ነው። በቃ ይስታሉ፣ ከቤተ መቅደስም ይወጣሉ፣ ከቅኔ ማህሌትም ይወጣሉ፣ ከአውደ ምሕረቱም ይወርዳሉ፣ ከጽዋ ማህበርም ይገመሳሉ። ብዙዎች ነው ያለው። እግዚአብሔር ይጠብቀን። በእውነት ብዙዎች ይስታሉ። አሁን ነው የበራልኝ የሚሏችሁ ሰዎች፣ አሁን ነው ጌታን ያገኘሁት የሚሉ ድንገት ብድግ ብለው ከጎናችሁ ማለት ነው። ብዙዎች ይስታሉ አለ።
ይሄ መርዶ ነው። ይሄ ከባድ ነው። ይሄ ፈተና ነው። ይቀጥልና ጦርንም የጦርነትንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግን ግድ ነው። ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል አለ። ያስፈራል። ይሄን ሁሉ ነግሮን ይሄ ሁሉ የምጥ ጣር መጀመሪያ ነው አለ። ገና የእንሽርት ውሃ አልፈሰሰም። ምጡ ገና ነው አለ። ዓለም እንዲሆና እየተጨናነቀች ይሄማ ምኑን አይታችሁት ይለናል ክርስቶስ። ይሄ የምጥ ጣር መጀመሪያ ነው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል። ስለ እኔ ስለ ስሜ ይገድሏችኋል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ክርስትና እንደዚህ ዘመን የተጠላበት ጊዜ የለም፣ ግን ገና ነው አለ። ይጠሏችኋል። በዚያን ጊዜ ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። ልብ አድርጉ፣ ማንም አልነካንም። በተለይ እኛ የቤተ መቅደስ ሰዎች እርስ በርስ ጀምረነዋል። እርስ በርስ አንዱ አንዱን አሳልፎ ይሰጣል አለ። እርስ በርስ አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያቶች ይነሳሉ፣ ብዙዎችን ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ፍቅር የሚላት ይላሉ ሊቃውንቱ፣ አንዱ ፍቅር ነው መዋደድ። አሁን ፍቅር በአገር ልጅ በሰፈር ልጅ በምናምን ተከልሏል። ፍቅር የሚላት ሃይማኖትን ይላሉ። አንዲት ሆና አንድ የምታደርገውን ሃይማኖት፣ የብዙ ሰዎች ሃይማኖት ይቀዘቅዛል። አሁን ሰው ሰውን የሚያቀርበው በሃይማኖቱ አይደለም። በአንድ ቤተ መቅደስ እያገለገሉ በአንድ መቅደስ ቅዱስ ሥጋውን ክቡር ደሙን እየተቀበሉ ይሄ የኛ አይደለም እገሌ የኛ ነው ይባባላሉ። ሃይማኖቱ ይቀዘቅዛል ማለት ነው። በሃይማኖት አይደለም ሰውን የሚያከብረው፣ በሰውነቱ አይደለም፣ በሰፈር ልጅነቱ፣ በቋንቋው፣ በወንዙ፣ በምናምኑ ነው። ስለ ሃይማኖቱ አይደለም፣ ስለ ክርስትናው አይደለም። እገሌ እኮ ክርስቲያን ይሁና ምን አባቱ የኛ ወገን እኮ አይደለም እሱ። ጥሩ ቆራቢ አስቀዳሽ ነው፣ የራሱ ጉዳይ። የኛ ሰፈር ልጅ አይደለም እሱ። የብዙ ሰዎች ፍቅር ትቀዘቅዛለች። ይሄ መርዶ ነው። ማምለጫውን ደግሞ ሲነግረን ምን አለ? እስከ መጨረሻው የሚጸና ግን እርሱ ምን ይሆናል አለ? ይድናል። ይሄ ቃል ደስ አይልም? እስከ መጨረሻው ስትጸኑ ብቻ ነው የምትድኑት። እስከ መጨረሻው መጽናት እንደዚህ በቤተ ክርስቲያን ምንም ይሁን ምን እስከ መጨረሻው መጾም፣ እስከ መጨረሻው መጸለይ፣ እስከ መጨረሻው መዘመር፣ እስከ መጨረሻው ማገልገል፣ እስከ መጨረሻው መጽናት፣ አለማቋረጥ፣ ተስፋ አለመቁረጥ፣ አለመውረድ። የፈለገ ይሁን በዓለም ላይ የፈለገውን ስሙ፣ የፈለገውን ተመልከቱ፣ ግን የሚያዋጣችሁ እስከ መጨረሻው መጽናት ነው። ጸሎት ማቋረጥ አይደለም። እስከ መጨረሻው የጸና ምንም አይሆንም አለ። ይሄ ማምለጫ ነው። ከዚህ ከወቅቱ ከስደቱ ጋር በተገናኘ አንዱኛው ማምለጫ ላሳያችሁና ትምህርት ላጠቃል። ያው እመቤታችን ተሰዳለች፣ ደግሞ ተመልሳለች። አሁን ከባለፈው ወር ጀምሮ ሚጠቷን መመለሷን ነው ቤተክርስቲያናችን እያወጀች ያለችው። የሚገርም ነው። ማንኛውም ፈተና ማንኛውም መከራ መውጫ እንዳለው የሚነግረን አንዱ ይሄ ወቅት ነው፣ የስደቷ ወቅት ማለት ነው። ስደቷ ሚያዝያ ውስጥ ነው የጀመረው። ግንቦት 24 ቀን ነው ወደ ግብፅ የገቡት። ግን ቤተክርስቲያናችን በመስከረም ወር ከ26 ከመስከረም 26 ጀምራ እስከ ኅዳር 6 የምታከብረው በመስከረም ያደረጉት አባቶቻችን የአበባ ወቅት ስለሆነ እመቤታችን ደግሞ በአበባ ስለምትመሰል የእሷን ስደት ከዚህ ወቅት ጋር ከአበባ ወቅት ጋር ማህሌቱ ማህሌተ ጽጌ ተብሎ ስለሚጠራ በዚህ ወቅት ስደቷ እንዲታሰብ አድርገዋል። ለ40 ቀን ነው ቤተክርስቲያናችን የምታሰበው ስደቷን። ለ1260 ቀን 3 ዓመት ከ6 ወር ተሰደዋል። እና ይሄንን ወቅት ነው የምታስበው። ይሄ ወቅት አሁን ካነሳነው ነጥብ ጋራ የሚገናኝ ታሪክ አለው። ከፈተናው ጋር መውጫውን ደግሞ ያደርግላቸዋል የሚለው ማለት ነው። ለምሳሌ ስደቱ ሲጀምር በማቴዎስ ወንጌል ምዕራፍ 2 ላይ ስታነቡ ቁጥር 13 ላይ እነሱ ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታየው። እነማ እነሱ ከሄዱ በኋላ ያለው፣ እነሱ ከሄዱ በኋላ ያለው ነገስታቱ የጥበብ ሰዎች ለክርስቶስ የሚገባውን ስግደት የሚገባውን ስርዓት አምልኮ ፈጽመው መባውንም ሰጥተው ዕጣኑን፣ ወርቁን፣ ከርቤውን ካስገቡ በኋላ እነሱ ሲሄዱ መልአኩ መጥቶ የስደት ወሬ ተናገረ። የምስራች አይደለም ስደት። ለምንድን ነው ነገስታቱ ከሄዱ በኋላ መጥቶ የተናገረው? ነገስታቱ በክርስቶስ ላይ እንዳይጠራጠሩ ነው። እኛ ክርስቶስ ንጉሥ ነው ብለን ልንሰግድለት መጥተን እንዴት ተሰደድ ይለዋል? እንዴት ፈርቶ ይሸሻል? እነሱን ማከም ከባድ ነው። ያችን እንደያዙ እምነታቸውን ጠብቀው ወደ መጡበት እንዲሄዱ ስለተፈለገ እነሱ ከሄዱ በኋላ መልአኩ ቅዱስ ገብርኤል ለሚችሉት ለዮሴፍ፣ ለእመቤታችን፣ ለሰሎሜ፣ ለዚህ ለተመረጡት ስደቱን ነገራቸው። አንዳንዴ መከራው የሚመጣው ደረጃችን በቂ ነው ብሎ ሲያስብ ነው። እግዚአብሔር የመሸከም አቅማችሁ በቂ ነው ሲል ያሸክመናል። የራስ ጉዳይ ብለን ኮረወርንለት ያዝንብናል ማለት ነው። የሚያስችለን እሱ ነው። አቅማችንንም check የሚያደርገው እሱ ነው። አሳያችኋለሁ መጽሐፍ ቅዱስ ላይ። እና ለእነ ዮሴፍ ተገለጠና እንዲህ አለው። የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ፣ በደንብ ስሙኝ፣ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ይሄ ፈተና ነው። ሕፃኑን ሊገድለው ይፈልጋል ንጉሱ። ስለዚህ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ያሉት የት ነው? እስራኤል። ወደ ግብፅ ካልሄድክ ይሄ የተባለው ነገር ይፈጠራል። ስለዚህ ሽሽ አለው ሕፃኑንና እናቱን። እኛ ስደተኞች ነን፣ ሀገራችን በሰማይ ነው። ስደተኛ ሰው ደግሞ የሚያምርበት እናቱንና ሕፃኑን፣ ሕፃኑንና እናቱን ይዞ ሲሰደድ ነው። አንዱን ጥሎ አንዱን አንጠልጥሎ የለም። ለስደተኛው ዮሴፍ እናቱን ተዋት፣ ኢየሱስ ብቻ በቂ ነው አላለው። እናቱን እና ሕፃኑን ይዘህ ሽሽ ነው ያለው። እናቱን እና ሕፃኑን ይዘን ነው ስደት ያለ ነው። አይነጣጠሉም። እናቱና ሕፃኑ በቤተ መቅደስ ውስጥም በመንበሩ ላይ ከሚቀመጡ ስዕላት አንዱና ዋነኛው የእናትና ልጁ ምስለ ፍቁር ወልዳ ማለት ነው። ህይንተ ታቦት ነው። እዛ ላይ መንበር አድርገው መቀደስ ይችላሉ ሊቃውንቱ ማለት ነው። በቤተ ክርስቲያናችን ትልቅ ቦታ የሚሰጠው ስዕል ስዕል አድህኖ ነው። እና እናቱንና ሕፃኑን ይዘህ ሽሽ አለው። ወደ ግብፅ ሽሽ። ይሄ መርዶ ነው። መልአኩ ግን መርዶን ነግሮት ዝም አላለም። የራስ ጉዳይ በቃ ሽሽ፣ ነግሬሃለሁ ነግሬሃለሁ አላለም። አንዳንድ ክፉ ሰዎች መርዶን ይነግሯቸዋል፣ መፍትሄውን አይነግሯቸውም። ይኸውላችሁ ጤፍ አንዱ ኪሎ 600 ብር ገባ ይሏቸዋል፣ መፍትሄውን አይነግሯቸውም። ሰሞኑን የገበያ ሁኔታ ይላል ሬዲዮኑም እንደዚህ ነው እንደዚህ ነው፣ መፍትሄውስ የለም። አስክረው ብቻ ይተዋል በነገር ማለት ነው። አያክሙም። ክፉ ነገር ነግረው ዞር ነው የሚሉት። እግዚአብሔር ግን እንደዚህ አይደለም። ፈተናውን ይነግርሃል፣ ማምለጫውንም እዛው ላይ ያስቀምጥልሃል። ሽሽ ብሎት አልሄደም። ጨካኝ አይደለም። ሽሽ አለውና ማውጫው ደግሞ ሲነግረው ምን አለ? እስከምነግርህ ድረስ በዚያውን አለው። ደስ አይልም? እስክነግርህ ድረስ በዚያውን። ሁለት ነገር ነው የነገረው። ሽሽ ወደ ግብፅ፣ እስከምነግርህ ድረስ በዚያውን ማለት አንደኛ ተመልሶ ይመጣል ማለት ነው። መልአኩ ሊነግረው ይመጣል። መጥቼ የምነግርህ ነገር አለ እያለው ነው። አንድ ሁለተኛ በዚያ ሁን ማለት ምንም አትሆንም እያለው ነው። ማንም ጫፉን አይነካውም ሕፃኑን፣ እናቱም ብትሆን ማንም ምንም አያደርጓችሁም። እዛ ሁን። ይሄ safe area ነው፣ የተጠበቀ ጥብቅ ቦታ ነው። መልአኩ ይሄንንም ነግሯቸዋል። እግዚአብሔር እንዲሸሹ ብቻ አይደለም እናቱና እናቱን የሚጠብቃት ዮሴፍ እሱ ባለቤቱ አብሯል። ሽሽቱን ብቻ አይደለም ጥበቃውንም አብሮ ነግሯቸዋል። እስከምነግርህ በዚያውን። ለዚህ ነው እመቤታችን አልተከራከረችም። አምላክ መሆኑን አታውቅም? ታውቃለች። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ በጌታዬ በመድኃኒቴ ብላ ተናግራለች። የጸነሰችው የምትወልደው እግዚአብሔር ክርስቶስ እንደሆነ ታውቃለች። በስነ ስርዓት ተሰደጂ ስትባል ለምን ዝም አለች? ለምንድን ነው ዝም ያለችው እመቤታችን? ተሰደጂ ስትባል እኮ አንተ እግዚአብሔር ከሆንክ ለምንድን ነው እኔ የምሰደደው? ለምንድን ነው የምራበው? እግዚአብሔርን ይዤማ አልሰደድም፣ እስኪ ወንድ የሆነ ጫፉን ይንካው አላለችም። እናንተ ብትሆኑስ እግዚአብሔር መሆኑን አውቃችሁ በሕፃንነቱ ይዛችሁት ሩጡ ብትባሉ ትስማማላችሁ? እንዴት ነው ይዤው ምሮጠው? አላወቁትም ማለት ነው። እስኪ ወንድ ሆነ ሞክረው ነው የምትሉት። እዛው ነው የምትሆኑት። የምትገርም ነች። ሰማያዊ ህብስት፣ ሰማያዊ ጽዋ ይዛ የህይወት እንጀራ የሆነውን ክርስቶስን ይዛ ራባት፣ እንጀራ ለመነች። ምንም ጣልቃ አልገባችም በድነት ስራው። ለምንድን ነው እኔ የምሰደደው አንተን ተሸክሜ አላለችውም። ለምንድን ነው የምራበው? ለምን ሰው ይጠላኛል? ለምን ቁራሽ ነፈጉኝ? ለምን ቤታቸውንና ልባቸውን ዘጉብኝ?
አንተን ታቅፌ እንዴት እንከራተታለሁ አላለችም። እኛ እንችለዋለን አላልንም። እኔ እያስቀደስኩልህ አላልነውም እግዚአብሔር። እኔ እየጾምኩ አንዳንዴ እንደው አንተም የሚያገለግልህን አታውቅም ታበዛዋለህ አላልነውም እግዚአብሔር። ተቀብለነዋል በጸጋ በክርስትናችን የሚያጋጥመንን መከራ እኔን ጨምሮ አናጉረመርምም። ምትገርም ነች፣ ታቀዋለች፣ ታዛዥ ነች። ሽሽ አለው እስክነግር ድረስ በዚያውን አለው። መቼ ነው የሚነግረው? 3 ዓመት ከ6 ወር ካለፈ በኋላ። መቼ ነው የምትነግረኝ አላለም ዮሴፍ። ይሄ የእግዚአብሔር ነው። አንዳንድ ሰዎች አይዞ መከራው ያልፋል ስትሏቸው መቼ ነው የሚያልፈው ይሏቸዋል። ይህንም ሊነግርህ ትፈልጋለህ እንዴ? ብቃት ይጠይቃል። ለዮሴፍ አልነገረውም። ከ3 ዓመት ከ6 ወር በኋላ እመጣለሁ አላለው። መከራው አለ ግን እመጣለሁ፣ መከራው አለ ግን ምንም አትሆኑም፣ ሽሽ ግን በግብፅ በዚያውን አሉ። 3 ዓመት ከ6 ወር መጣ መልአኩ። የት? ግብፅ። የሚገርማችሁ እዛው ምዕራፍ ላይ ነው መምጣቱን የሚነግረን ማቴዎስ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ሽሽ አለው። ቁጥር 19 ላይ ከ6 ቁጥር በኋላ መመለሱን እንደገና ነገረው። እንደዚህ ይላል፣ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታየው። ማ ከሞተ በኋላ? ሄሮድስ ማን ነው? ክርስቶስን ይገለዋል ተብሎ የተነገረለት። አይገርምም? ይገለዋል፣ ሕፃኑ ሊገለው ይፈልጋል። አልደረሰበትም። ሊገለው ፈልጎት ነበር፣ ሞተ። ራሱ ሞተ። ሊገሉን የሚፈልጉ አሉ፣ ይሞታሉ። የሚያሳድዱን አሉ፣ በስደታቸው ከጸኑ ይሞታሉ። እግዚአብሔር የንስሐ ዕድሜ ነው የሚሰጠው። ሄሮድስ በአሳዳጅነቱ ጸና፣ ገደለው እግዚአብሔር። ከሞተ በኋላ መልአኩን ላከው፣ ሞቷል አለውና ከሞተ በኋላ መልአኩ ለዮሴፍ በሕልም ታይቶ አለ፣ እንደ መጀመሪያው እመጣለሁ ብሎ እንደነገረው በግብፅ ታየውና ሕፃኑን የፈለጉት ወይም የሕፃኑን ነፍስ የፈለጉት ሞተዋል፣ ተነሳ ሕፃኑን እና እናቱን ይዘ ወደ እስራኤል ሀገር ሂድ አለው። የሚገርም ነው። እመጣለሁ እንዳለው ማለት ነው። የፈለጉት ሞተዋል፣ አሁን ተነሳ ሕፃኑን እና እናቱን ይዘ ወደ እስራኤል ሀገር ተመለስ አለው። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ ይላል። ስደቱ አበቃ። እግዚአብሔር የማያበቃ ነገር የለም፣ ያበቃል። ተስፋ እንዳንቆርጥ ነው። በሕይወታችን የሚያጋጥሙ መከራዎች በሙሉ መውጫ አላቸው። ያበቃል። ጊዜው ያከትማል። በእግዚአብሔር የታወቀ ጊዜ አለ። እስከዛ ድረስ መጠበቅ ብቻ ነው። የመጨረሻ ጥቅሴ የተነሳውበትን ኃይለ ቃል ያገኘንበት ጥቅስ ነው የሚሆነው። እሱን አብራርቼ ትምህርቴን አጠቃልላለሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ሶስት ነገር ነው የነገረን ቅዱስ ጳውሎስ። የመጀመሪያው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም አለ። የሚገርም ነው። ፈተና ላይ ያላችሁ አላችሁ፣ በትዳራችሁ፣ በኑሯችሁ፣ በሕይወታችሁ፣ በስራችሁ፣ በጤናችሁ ፈተና ላይ ያላችሁ በጣም ከባባድ ፈተና። አሁን ስንናገረው ቀላል ይመስላል፣ ለሰውየው ከባድ ነው። በጣም ጭንቅ ውስጥ ያላችሁ፣ መከራ ውስጥ ያላችሁ አላችሁ። ምንድን ነው የሚላችሁ? ምንድን ነው ይሄን ያህል የምታካብዱት ነው? ምንድን ነው ይሄን ያህል የምትጨነቁት? ማተብ እስከ ማስበጠስ ቢደርስ ምን መከራ አለ? ለሰው ሁሉ ከሚሆነው መከራ በቀር ምንም የደረሰባቸው የለም። ረሃብ ነው፣ ሌሎቹም ተርበዋል። መሰደድ ነው፣ ከእናንተ በፊት ያሉ ሰዎች ተሰደዋል። መጠላት ነው፣ እመቤታችንም ተጠልታለች፣ ተሰድባለች። ምንድን ነው በሰው ላይ ያልደረሰ እናንተ ላይ ደረሰባችሁ? የኔማ ልዩ ነው ትላላችሁ። እስኪ አምጡት፣ ሌላ ሰው ላይ ያልደረሰ ፈተና ምንም የለም። በአንድ ጊዜ ቤተሰቡን፣ በአንድ ጊዜ ሀብቱን፣ በአንድ ጊዜ ጤናውን ያጣው ኢዮብ፣ በአንድ ጊዜ ሁሉ ነገር የጨላለመበት፣ ሁሉም ተፈትኖ ነው ያለፈው። ፈተና ያልደረሰበት ማንም የለም። ማንም። ምንድነው ይሄን ያህል ከባድ አድርጋችሁ የምታዩት ይለናል። የሚገርም ነው። አቅልሉት ነገሩን። እግዚአብሔርን አስችለን በሉት። ሃይማኖታችሁን እንዳትክዱ ለምኑት። ከመከራው ጋር መውጫው እንዳለ አስቡ። አታክብዱ፣ አትጠራጠሩ አለ። አንድ ሁለተኛው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ካለ በኋላ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው አለ። ይሄ ደግሞ የሚገርም ነው።
ከምትችሉት በላይ አይፈትናችሁም። በዚህ የታመነ ነው፣ እመኑት እግዚአብሔርን ይላል። ኢትዮጵያውያን አሉት ያልኳቸው ይህንን ነው። ላያስችል አይሰጥም። የምትችሉት ነው የሚሰጣችሁ። ኧረ እኔ አሁንስ አልቻልኩም ትላላችሁ። ችላችሁታል። ስለቻላችሁት ነው ያላችሁት። ባትችሉትማ ትሞቱ ነበር። የሚያስችላችሁ እግዚአብሔር ነው። ልክ እንደ ክፉ ሰው ከጭነት በላይ ጭኖ ተደፋና ሙት አይልም እግዚአብሔር። በአቅማችሁ ነው። እሱን መሸከም አልችልልህም ስትሉት ነው የሚከፋው እግዚአብሔር የሚቀየመን። እንዴት አስችለውም? የሰጠው በአቅም ነው። ቅድም እንደተባለው ሰው እከክ ተሰጥቶት ጥፍር ካለው በጥፍሩ እያስታገሰ መጠበቅ ነው ያለበት እንጂ እንዴት ያጉረመርማል? ሰውነቱን እያሳከከው እጅና እግር ባይኖረውስ የሚያክበት ጎረቤት ሊጠራ ነው? በበላው ቁጥር ናና ከክሊል ሊለው ነው ሌላ ሰው። እዛው በእጁ ነው። ራሳችንን ሲበላን በእጃችን ነው የምናስታግሰው። ሰውነታችን ሲበላን በእጃችን ነው። ይሄን አብሮ ሰጥቶናል። የምትችሉትን ነው። ከአቅማችሁ በላይ አይፈትናችሁም። በዚህ እመኑት፣ አታማሩት ይላል። ሁለት ሶስተኛ እና የመጨረሻው እንደዚህ ይላል፣ ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። የሚገርም ነው። መውጫው አብሮ አለ፣ እናንተ ግን አታውቁትም። አንድ ምሳሌ ልንገራችሁ። ሙሴ ነው። ሙሴ መውጫው ተሰጥቶት ነበር። የመከራ ጊዜ ግን ረሳው። እግዚአብሔር ከመውጫው ጋር ነው መከራውን ፊት ለፊቱ ያመጣለት። ሙሴ ግን አላወቀም። ትልቁ ነቢይ ወይም ትልቁ የእግዚአብሔር ልዩ ፍቅር ያለው እግዚአብሔር ገጽ በገጽ ያናገረው ሙሴ ሕዝበ እስራኤልን ወይም የእግዚአብሔርን ሕዝብ እንዲመራ የተመረጠው ሙሴ፣ ታላቁ ነቢይ ሙሴ በጣም እኛ በምንፈተነው ፈተና ተፈትኗል። ሙሴ ከእስራኤል ወደ ግብፅ ሲላክ ሂድና ሕዝቤን አድን አውጣ ሲለው፣ ከፈርዖን እጅ ፈልቅቅ አውጣ ሲለው፣ እኔ ማን ነኝ ከፈርዖን እጅ ያንተን ሕዝብ ማድን? እኔ አቅም የለኝም፣ እኔ አልችልም፣ አይሆንልኝም አለ። እውነቱን ነው። ለትህትና አይደለም። እንዴት አንድ ሰው ያን ሁሉ ሕዝብ ከፈርዖን አላቆ ማውጣት ይችላል? ያንን ሁሉ ስደተኛ ከባድ ነው። ስለዚህ እኔ አልችልም አለው። እውነቱን ነው የነገረው። በእጅ ላይ ያለው ምንድን ነው አለው። ይሄማ በትር ነው። እረኛ ስለነበር የእረኝነት በትሩን ይዟል። ወደ መሬት ጣለው አለው። ወደ መሬት ጣለው፣ እባብ ሆነ ይላል በትሩ። ያዘው አለው፣ ጨበጠው፣ ተመልሶ በትር ሆነ። ሙሴ ገረመው። በላሁን እኔ ካንተ ጋር ነኝ። ይሄ ምልክት ነው፣ ማስተማመኛ ማለት ነው። ካንተ ጋር ስለሆንክ ሂድ አለው። ይሄን ምልክት ይዞ ሄደ። በፈርዖን ፊት ቆመ። አንብቡት ኦሪት ዘጸአትን። ልቀቅ ይላል እግዚአብሔር፣ ሕዝቤን ልቀቅ ይላል አለው። ማን አንተ? እግዚአብሔር ማን ነው? ሕዝቡን እለቅለት ዘንድ እሱ ማን ነው? እሱ እንደላከ በምን አውቃለሁ አለው። ሙሴ የተነገረችውን እና የተሰጠችውን ምልክት ወደ መሬት ጣላት። በትሩን እባብ ሆነች። አሁን ቅዱሳን አባቶች ፓትርያርኮች ማለት ነው ይይዙታል። አርዌ ብርት አይደል? አንዳንድ ሰዎች ሌላ ትርጉም ሊሰጡት ይችላሉ። ይሄ የእግዚአብሔር ስልጣን ምልክት ነው። እግዚአብሔር ከነሱ ጋር ለመሆኑ ለሙሴ የሰጠውን ቃል ኪዳን ለመያዛቸው ይሄን ይዛችሁ በነገስታቱ ፊት ብትቆሙ እኔ አለሁ ሲላቸው ነው ያንን አርዌ ብርት የሚይዙት ፓትርያርኮቹ ማለት ነው። እና ለሙሴ የተሰጠው ማለት ነው የህዝቡ የመንጋው ጠባቂዎች ስለሆኑ ያን ይዞ ነው በፈርዖን ፊት የቆመው። አሳየው። ፈርዖን ሳቀበት። ይሄማ ምን ቁም ነገር አለው? አስማተኞቹን ጠራቸው። ይላቸዋል፣ ከዚህ በላይ መስራት አትችሉም አላቸው። ኧረ ይሄ ቀላል ነው ንጉሥ ሆይ። ሁሉም በትሮቻቸውን አመጡና ወደ መሬት ጣሉት። ሙሴም ባለ የሁሉም በትሮች እባቦች ሆኑ ይላል። አሁን እናንተ ብትሆኑ አትሮጡ? አንድ ሙሴ አንድ በትር ነው የተሰጠው። የዛ ሁሉ አስማተኛ በትር እባብ ሲሆን እግሬ አውጪ ነው የምንለው። ይህንን ገና እንጠይቃለን ሄደን ማለት ነው። ሙሴ ግን ምንም አልመሰለው። በትሩን ወደ መሬት ጣለ። ተመልሳ እባብ ሆነች። የሁሉንም በትሮች ዋጠቻቸው ይላል። አየው፣ እግዚአብሔር ከእግዚአብሔር ጋር መገዳደር አይቻልም። ስታምን አብሮ ስራ ይሰራል እሱ። ደነገጡ ሁሉም። ከዛ ታሪኩን እናንተ አንብቡት። ህዝቡን ለቀቀ። መቼም አይለቅም ተብሏል። በግድም ቢሆን ተጨንቆም ቢሆን ሙሴ ህዝቡን ይዞ ወጣ። ወጥቶ መጨረሻ ላይ የኤርትራ ባህር ጋር ደረሰ። የኤርትራ ባህር ደግሞ ማን ወንድ እስኪ ነው ማን ነው የሚደፍረኝ ይላል። እስራኤላውያን ጨነቃቸው። ባህሩን ማቋረጥ አይችሉም።
ሙሴ ከፊት አለ፣ ምንም ሊያደርገው አይችልም ባህሩን። ወደኋላ ዞር ሲሉ የፈርዖን ወታደሮች እየመጡ ነው በሰረገላ። የሚገሉትን ገለው የሚያቆስሉትን አቁስለው ወደ ሀገራቸው ሊመልሷቸው ነው። ህዝቡ ከኋላ ሲያይ ወታደሩ እየመጣ ነው። ሙሴ ላይ ማጉረምረም ጀመረ። እግዚአብሔር ይላ አለው፣ ልታስፈጀን አወጣሃል? የት አለ አንተ እግዚአብሔር አለው። ችግር እኮ ነው መንፈሳዊ መሪ መሆን። የት አለ እግዚአብሔር እግዚአብሔር ምትለኝ ምትለን የት አለ አሉት። ጨነቀው ሙሴ። የሚያሳዝነው ሙሴ በውስጡ በእግዚአብሔር ላይ አጉረመረመ። የተናገረው ቃል ሳይኖር በውስጡ ግን በእግዚአብሔር ላይ አጉረመረመ። በምን አወክ? ራሱ እግዚአብሔር አጋለጠው። ስታነቡት ኦሪት ዘጸአት ምዕራፍ 14 ቁጥር 15 ላይ እግዚአብሔርም ሙሴን እንዲህ አለው፣ ስለምን ትጮህብኛለህ አለው። አይገርም? ከባድ ቃል ነው። ለምንድን ነው የምትጮህብኝ? ጮኋል ማለት ነው ሙሴ። ህዝቡ ሲጮህበት እሱ ደግሞ እግዚአብሔር ላይ ጮህበት። ያችን በትር ይዟታል። እኔ ካንተ ጋር ነኝ ብሎ የሰጠውን በትር ግን ረሳው። የመከራ ጊዜ ማማተብ እንኳን የምትረሱ ሰዎች የላችሁ? እንረሳለን። ማማተብ ከባድ ኃይል አለው አይደለም? በስመ አብ ወወልድ ወመንፈስ ቅዱስ ብሎ ማማተብ ተረጋግቶ፣ ግን የጨነቀን ጊዜ እናማትባለን? አናማትብም። በጣም የጨነቀን ትከሻችን የከበደን ጊዜ የፈራን ጊዜ ባርባር ሲለን ስመ እግዚአብሔርን እንጠራዋለን? አንጠራም። እሱ ማምለጫ አይመስለንም በፍጹም። መሳቢያችንን ሳብ አድርገን የሆነ ነገር አዎ አለ፣ ለማም ለክፉም ለደጉም የምንለው ነገር አለ። በሩን ነው የምናየው ወይ ብንደውልለት ሰው አለ እገሌ ይባል በ5 ደቂቃ ደርሳለሁ፣ ችግር የለውም አለው። የሆነ ነገር ካጋጠመ ደውልልኝ። ግን እመቤታችን ምን እንላታለን? የጭንቅ አማላጅ። ሲጨንቀን ግን እንጠራታለን? ኧረ በጭራሽ። ቅዱስ ገብርኤል ምንድን ነው የምንለው? ከእሳት ያወጣል ከነደደው። እና እሳት ዙሪያችን ላይ ቢቀጣጠል እንጠራዋለን? ይሄ በክብሪት የሚነሳው እሳት አይደለም። የዘረኝነት እሳት አለ፣ የጥላቻ እሳት አለ፣ የክፋት እሳት አለ፣ የምቀኝነት እሳት አለ። እንጠራዋለን? አንተ ከእሳት የምታወጣው ፈጥነ ድረስልን እንለዋል? በፍጹም። ቤታችን ውስጥ ብዙ ጸበል አለ፣ ብዙ እምነት የተረሱ የጸበል እቃዎች የሉም? የሸረሪት ድር ያደራባቸው። እኛ አሁንም ፓራሲታሞል ነው የምንወስደው፣ ጸበሉ ግን ቁጭ ብሏል። በጣም ነው የሚገርመኝ እኮ አናስበው፣ በፍጹም መዳኛችንን አናስብም። የቀድሞዎቹ ቢያንስ ወደ ጓሮ ይሄዳሉ። ጤና አዳሙንም ጡንጅቱንም ምኑንም ቀጠፍ አድርገው የምች መድኃኒቱንም ወደ ጓሮ ይሮጣሉ ቢያንስ። እኛ በፍጹም ወደ ሆስፒታል ነው ሩጫ ነው። ሩፋኤልን እናምነዋለን፣ እንታመነዋለን። የምጥ ጊዜ እንጠራዋለን። ፈታሔ ማኅፀን ነው። የጨነቀን ጊዜ በቁስል ላይ ስልጣን ተሰጥቶታል፣ እንለምነዋለን። ኧረ በፍጹም የውሸት ነው ማለት ነው። አሉ ከኛ ጋር ብዙ ናቸው መውጫዎቻችን፣ አናቃቸውም። የመከራ ጊዜ ይሄ ጉባኤ ራሱ የአደጋ ጊዜ መውጫ እንደሆነ ታውቃላችሁ። የሳምንታዊ ጉባኤ የት ነው የምናርፈው? ነፍሳችን የምናሳርፋት ባክነን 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 ሙሉ ቀን በመስሪያ ቤት፣ በስራ ቦታ፣ በንግዱ ቦታ፣ በመንደር ጭንቅንቃችን ወጥቶ በዚሁ እንደተጨነቅን ወደ ቤት ብንገባ አንፈነዳ? እዚህ መተን ርፍ ብለን ቻርጅ ተደርገን ይሄ የአደጋ ጊዜ መውጫ ነው። ይሄ ባይኖርስ እንደ ቀላል ነው የምንቆጥረው አይደለም? እዚህ መጥቶ መተንፈስን እንደ ቀላል ነገር። ሰው እኮ ሲጨንቀው ሌላ ቦታ ነው የሚሄደው። እዚህ መጥቶ ተረጋግቶ ጸሎት ጸልዮ ጸበሉን ጠጥቶ ቢሄድ፣ ጠቅላላ ምርመራ አድርጋችሁ ታውቃላችሁ? ሆስፒታል በነፃ ጠቅላላ ምርመራ ጀምረናል ቢል አንድ ትልቅ ሆስፒታል አትሰለፉ? ሙሉ ምርመራ በነፃ ላደርግላችሁ ተዘጋጅቻለሁ ቢል፣ ጠቅላላ ምርመራ እኮ መጠመቅ ነው። መጥቶ እዚህ በቃ እሱ እኮ ነው ጠቅላላ ምርመራ፣ መጥቶ መጠመቅ በነፃ ጠቅላላ ምርመራ። ችግር ካለ እዛው ላይ ይከሰታል። መጠጣት፣ ጸበሉን እየጠጡ ማስመለስ፣ ጠቅላላ ምርመራ እሱ ነው። ግን በነፃ ነው። አይ ማን ያስበዋል? እንደ ተራ ነገር ነው። በመስቀል መሳለም የአደጋ ጊዜ መውጫ ነው። ወንጌሉን መሳም የአደጋ ጊዜ መውጫ ነው። ሙሴ ረሳው። ስለምን ትጮህብኛለህ አለው። ምነው የምትጮህብኝ? ለምን ትጮህብኛለህ? የሰጠውን ትእዛዝ አትፈጽምም። ህዝቡን ምራ ነው ያልኩ፣ ዝም ብለህ አትመራም። ቀጥል፣ የሚቋረጥ ነገር የለም አለው። ስታነቡት በጣም ትገረማላችሁ። ኦሪት ዘጸአት ምዕራፍ 14 ቁጥር 15 ላይ እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር አለው። የሚቋረጥ ነገር የለም። ይምጣ ሰራዊቱ ከኋላ፣ እስራኤልም ይስደቡ፣ አንተም ብትደነግጥ የሚቋረጥ የለም። ተናግሬያለሁ፣ እኔ ከአንተ ጋር ነኝ ብያለሁ።
እባክህን አለው፣ በእጅ ላይ የያዝከውን በትር አንሳው አለው። የናቅከውን በትሩን አንሳውና ባህሩን ምታው አለው። ሙሴ ደነገጠ፣ ባነነ። ለካ በትሩ የእግዚአብሔር ስልጣን ምልክት ነው። ለካ ሲልከው ይሄንን ሰጥቶ ነው የላከው። በመጨረሻም ሰዓት በዚህ በትር አማካኝነት ታምር የሰራው። ደስ አለው፣ አነሳው። ቀላል የመሰለው የአደጋ ጊዜ መውጫ ማለት ነው። መታው ባህሩን፣ ግራና ቀኝ ተከፈለ ይላል። እስራኤላውያን ተሻገሩ። አየው፣ እጅ ላይ ያለው የአደጋ ጊዜ መውጫ በጣም የምንንቀው፣ በቃለ እግዚአብሔር እንዴት እንደምንቀልድ፣ በውዳሴ ማርያም እንዴት እንደምንቀልድ፣ በቅዳሴው ተሰጥኦ እንዴት እንደምንቀልድ፣ በምንጠራው ቃለ እግዚአብሔር እኛ እኮ ግፈኞች ነን። ቁርስ ቀርቦልን ስኳር እያማሰልን ነው አባታችን የምንለው እኮ። ጸሎት ማለት ምን ማለት ነው ስንባል ደግሞ ከእግዚአብሔር ጋር መነጋገር። አቤት እግዚኦ ተነጋግረን ሞተናል ከእግዚአብሔር ጋር ማለት ነው። እንዴት ነው ከእግዚአብሔር ጋር የምንነጋገረው? የአደጋ ጊዜ መውጫዎቻችንን እናስባቸው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልኝ።